Imagine ሀገር ሰላም ብላችሁ በምትሰሩበት መስሪያ ቤት ውስጥ ሂሮሺማ ላይ ከተጣለው ቦምብ 400 እጥፍ radiation ያለው ኃይለኛ ፍንዳታ ሲከሰትና ለዘላለም የማይድን የካንሰር በሽታን ሲያስይዛችሁ፣ ከዚህም ብሶ ባለማወቅ ፍንዳታው የወለደውን ግግር የኒኩሌር ፍሳሽ ለማየት አጠገቡ ስትጠጉና ህይወታችሁን በቅጽበት ሲነጥቀው። ይሄም የማወራችሁ ፊልም አይደለም። ራሽያ ውስጥ የተከሰተ የዘመናችን አሳዛኙ የሳይንስ ምርምር የስህተት ውጤትና የብዙ ሺዎችን ህይወት የቀጠፈ ያልተጠበቀ አደጋ ነው። ይህም ምድራችን ላይ ያለው ኃይለኛና አደገኛ ግግር ላቫ ለመቀዝቀዝ ብቻ 20 ሺህ ዓመታትን ይወስድበታል። አሁንም ድረስ አጠገቡ ከተጠጋችሁ በ5 ደቂቃ ውስጥ ህይወታችሁን ስለሚነጥቀው፣ ስለዚህ የዝሆን እግር elephant foot በመባል ስለሚታወቀው ግግር የኒኩሌር ፍሳሽ ስለሚገኝበት ቦታና ይህን አሳዛኝ አጋጣሚ ላወራችሁ ነው። ክስተቱ የሆነው በ1986 ዓ.ም ራሽያ ውስጥ ነበረ። ቼርኖቤል በመባል የሚታወቅ አንድ የኒኩሌር ኃይል ማብላያ ጣቢያ ውስጥ ያልተጠበቀ ክስተት ተከሰተ። እሱም በቴክኒካዊ ስህተት ዋናው የኒኩሌር ማብላያው core ኡ ፍንዳታ አጋጠመው። Radiation የተሰኘ ከፍተኛ የሆነ መርዛማ energy ን የሚያመነጭ እና የሚወልድ አይነት ፍንዳታ ነበረ። ይህም ፍንዳታ እጅግ ከፍተኛ ነበረ። ሂሮሺማ ላይ የተጣለው ቦምብ ከፈጠረው radiation 400 እጥፍን ይበልጣል። ይህም ኃይለኛ የሆነ ፍንዳታ ውስጡ የሚገኘውን የኒኩሌር ነዳጅና ሌሎችም በዙሪያ የሚገኙትን ብረት፣ ኮንክሪት፣ everything anything ሁሉንም ነገር ይዞ መቅለጥና ወደ ታች መስመጥ ጀመረ። እነዚህን ሁሉ ነገሮች በዙሪያ ያለውን ነገር እየበላም ይሄ ኃይለኛ የሆነ የኒኩሌር ኃይል ከዛሬ ድረስ ተጋግሮ የተቀመጠ ክምችትን ፈጠረ። Elephant foot ወይም የዝሆን እግር በመባል ይታወቃል። ይሄ የኒኩሌር ፍሳሽ የሚፈጥረው radiation አለ። አሁን ለምሳሌ ብረት ምጣድ፣ የጋለ ብረት ምጣድ ጋር እጃችሁን ብታስጠጉ የሚፈጥረው ሙቀት እንዳለ ሁሉ ይሄ ደግሞ ከኒኩሌር ፍንዳታ የወጣ ኃይለኛ የሆነ መርዛማ radiation ን በማንኛውም ነገር ውስጥ ማስተላለፍ የሚችል፣ በሰዎች ላይ፣ በብረት ላይ፣ በኮንክሪት ላይ፣ በሁሉም ነገር ውስጥ ይህንን መርዛማ የሚረጨውን radiation በውስጣችሁ ማስገባት የሚችልን ግግር energy ን በውስጡ ይዞ ተቀምጦ ይገኛል። ለመጀመሪያ ጊዜ ይህንን ግግር ፍሳሽ ለማየትና ፎቶ ለማንሳት በቦታው ላይ የተገኘው ልጅ ወዲያውኑ ነበር ህይወቱን ያጣው። ከዓመታት በኋላ ቦታውን ለማየትና ፎቶ ለማንሳት የሄዱ ሳይንቲስቶችን በፎቶ ላይ እንደምታዩት ይሄ elephant foot የሚያወጣው radiation እንዴት በፎቶ ውስጥ ሲያልፍና በሰውነታቸው ሲተላለፍ ታዩታላችሁ ፎቶ ላይ። እና ለሰከንድ እዛ አካባቢ ላይ ከተገኛችሁ ካንሰር፣ የተለያዩ የማይድኑ ከባድ በሽታዎችን በውስጣችሁ አስገብቶ ያስቀራል። ከ5 ደቂቃ ከ200 ሰከንድ በላይ ደግሞ እዛ ቦታ ላይ ተገኝታችሁ ከቆያችሁ ለሞት ነው የሚዳርጋችሁ ወዲያውኑ። ሳይንቲስቶች እንደሚሉት እዛ ቦታ ላይ ለአንድ ሰዓት መቆም ማለት ከ5 ሚሊዮን በላይ chest X-ray በአንዴ እላያችሁ ላይ ሲመታ እንደማለት ነው። ያን ያህል ከባድ የሆነ radiation በእናንተ ላይ የመፍጠር አቅም አለው እና በጣም አስፈሪና አስጊ የሆነ ቦታ ሆኖ ዛሬም ድረስ ይገኛል። ይሄም ያልኳችሁ ግግር energy የሚፈጥረው radiation በዙሪያ ያሉትን ነገሮች፣ የነካቸውን ነገሮች በሙሉ ልብስም ይሁን ብረትም ይሁን ማንኛውም ነገር radioactive ያደርጋቸዋል፣ ማለትም ይመርዛቸዋል ማለት ነው። Radiation በአማርኛ ምን እንደሆነ መተርጎም ስላቃተኝ ነው። ከዛ ነገር ጋር የተነካካ ነገር በሙሉ ይመረዛል፣ radioactive ይሆናል ማለት ነው። ያንን ነገር ከነካችሁ እናንተም ትመረዛላችሁ ማለት ነው። ከዛም ለዘመናት ለማይድኑ እንደ ካንሰር ላሉ በሽታዎች ይዳርጋችኋል። በዚህም መልኩ ይሄ ኃይለኛ የሆነ ፍንዳታ በውስጡ ያመነጨው ጭስና ብናኝ አየር ላይ ተበትኖ በወቅቱ በፍንዳታው ወቅት በአካባቢው ላይ የነበሩ የሰራተኞች ቤተሰቦች፣ ሰራተኞች፣ በዙሪያው በአካባቢው ላይ የነበረን ህይወት ያለን ነገር በሙሉ በአየር መልክ ተበክሎ ይሄ radiation ውስጣቸው ላይ ሰውነታቸው ላይ እየተጣበቀ ለአብዛኛው አካባቢ ህዝብ ነበረ የማይድን በሽታን ሰጥቷቸው ያለፈው። እና በወቅቱ ከ28 በላይ ሰራተኞች ወራት ባልሞላ ጊዜ ውስጥ ህይወታቸውን ሲያጡ፣ ከጊዜያት በኋላ እንደዚህ አይነት በሽታዎችን ያስያዛቸው ሰዎች ደግሞ ከ10 ሺህ እስከ 16 ሺህ የሚሆኑ በአካባቢው ላይ የነበሩ ሰዎች እንዳለ ህይወታቸው በዚህ ፍንዳታ ምክንያት አልፏል ማለት ነው። በዚህ ፍንዳታም የተነሳ በመቶ ሺዎች የሚቆጠሩ በአካባቢው ላይ ይኖሩ የነበሩ ሰዎች ለመፈናቀል የተዳረጉ ሲሆን ዛሬም ድረስ እስከ 1000 square ኪሎ ሜትር የሚጠጋን በዛ ፍንዳታ ዙሪያ ያለ ቦታ በሙሉ unhabitable፣ ህይወት ያለው ነገር በሙሉ ወደዛ አካባቢ እንዳይደርስ ተደርጎ ታጥሮ ይገኛል። እና ዛሬም ድረስ እዛ ቦታ ላይ ከተገኛችሁ ህይወታችሁን ማሳጣት የሚችል የኒውክሌር ማብላያው ፍንዳታ የወለደው ቅላጭ ዛሬም ድረስ ተጋግሮ ተቀምጦ ይገኛልና ይህም ምድራችን ላይ ያለው ኃይለኛና አደገኛ ግግር ላቫ ለመቀዝቀዝ ብቻ 20 ሺህ ዓመታትን ይወስድበታል። በታሪካችን የሳይንሳዊ ምርምር ስህተት ውጤት የሚወልዳቸው መዘዞች ምን እንደሚመስሉ ብዙዎቻችንን አስተምሮ ለታሪክ ዛሬም ድረስ ተቀምጦ የሚገኝ አሳዛኝና እጅግ አስደንጋጭ ክስተት ሆኖ ዛሬም ድረስ ይገኛል። ቼርኖቤል በሚል ሶስት episode ያለው ፊልም ተሰርቶለታል። በጣም ቆንጆ ፊልም ነው። ሁኔታውን በደንብ የሚያሳይ ፊልም። Interested ከሆናችሁ እዩት። ይህን ቪዲዮም ከወደዳችሁት follow፣ like እና copy link በማድረግ ብዙዎች ጋር እንዲደርስ ማድረግ ትችላላችሁ። Peace out።